እንዴ እሱ ምን ያርጋችሁ? ብዙ ጊዜ እኮ ተናግሯል። ማንንም አይነካም። ማንንም በማይነካ መልኩ ነው ስራውን የሰራና ምን ያደርግ? ዛሬ እንግዲህ በብዙ አዳዲስ ነገር መጥቻለሁ ማለት ነው። እንግዲህ ጦርነቱ እንደቀጠለ ነው የ social media ው ማለት ነው። በተለይ በተለይ በሀይሚዬና በቡራ ትናንት አንድ ፎቶ ተለቆ እሱን አስመልክቶ እንግዲህ ብሩክ ላይ ደግሞ ጫን ያለ አስተያየት እየሰጣችሁ ትገኛላችሁ ማለት ነው። እና ብሩክ ለምን ይምላል በውሸት ለሚለው ማለት ነው። እንዲሁም ደግሞ በጣም ማመን ያቃተኝ ያሳዘነኝ ነገር ቢኖር ፋህድ እና ፍቅር ልጅ አላቸው። እንግዲህ ፋህድ የደም እንባ እያለቀሰ ትናንትና እውነቱን ከኔ ጋር ለእውነቱን ስሙኝ እያለ እንግዲህ አይታችሁታል ቪዲዮን እና እኔ ማመን አቅቶኛል እውነት ለመናገር። እንግዲህ ለምለም በተናገረችው ደግሞ የቡታጅራ ዩቱበሮች በሙሉ story ያቸው ላይ ዛሬም እንደቀጠለ ነው ማለት ነው። ትናንት እንግዲህ story ላይ አይጻፍም ምን ሆናችሁ ነው እናንተ ሰገጤዎች እያለች ለምለምም እንግዲህ አልተፋታቻቸውም ማለት ነው። እኔ ግን ስለ ለምለምም አንድ ነገር እምለዋለኝ እውነቷንም ደግፌ አስተያየትም አለኝ ማለት ነው። በተለይ ስለ ብሩክና ስለ ሀይሚ እየሰሩት ስለነበረው አሁን ከበድ ያለ አስተያየት እየተሰጣቸው ይገኛል። በተለይ ለቡራ ማለት ነው እና ለእሱ ጉዳይ ነው የመጣሁት ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? ያለው ሰላማችሁ ይብዛ በያላችሁበት እያልኩኝ ውድ ቤተሰቦቼ እንግዲህ ቪዲዮን እስከ መጨረሻ አብራችሁኝ ተከተሉኝ ማለት ነው። እና እንግዲህ ቡራ ከሁላቸውም ከትናንት ጀምሮ ለምለም በተናገረችው ነገር ቡራ አንድም ነገር ስድብ ነገር ጽፎም አያውቅም ምንም ማለት ነው። ሁሌም ይላል በጣም አረብ ሀገር ለሚገኙ እህቶቻችን ለእኛ ማለት ነው እና መልካም ነገር ነው የሚመኝ የምሬን ማለት ነው። ትናንትና ለእኔ ሁሌም ጀግና ናችሁ የሚል ብቻ ነው ያስቀመጠ። በጣም ብዙ ሰውም እየተሳደበ ነበረ። እሱ ግን ይሄን ነው ያስቀመጠው ማለት ነው። ዛሬም ቢሆን በሰው ሀገር ሁናችሁ ከቤተሰብ ርቃችሁ ቤተሰባችሁን ለምትናፍቁ ለእናንተ ክብር ይገባችኋል፣ ለቤተሰባችሁ ያብቃችሁ፣ ያገናኛችሁ እያለ እውነት ለመናገር ቡራ ቪዲዮም ሲሰራ በሉ ምንም even እንኳን በአመት ባል ከእናቱ ጋር ሲገናኝ እስኪ መርቂያቸው፣ ልክ እንደኛ እንደ ልጆችሽ መርቂያቸው፣ በስደት ዓለም ያሉትን መርቂያቸው፣ ምርጥ ቤተሰቦች ነው ያሉኝ፣ ለሀገራችሁ ያብቃችሁ፣ ያሰባችሁ ሁሉ ያሳካላችሁ ብለሽ መርቂያቸው ብሎ ሁሌም በእሙሽዬ ያስመርቀናል ቡራ ማለት ነው። የምሬን ይሄ ነገሩ በጣም ነው ደስ የሚለኝ፣ በጣም ነው የምናመሰግን ቡራ ማለት ነው። Even በቃ የአረብ ሀገር የሚሰሩትን አስመልክተው ማለት ነው እና እንግዲህ ሌሎቹ ስድብ ነው እንግዲህ story ላይ ስድብ ያኔ ማለት በቃ ቅኔው እንደቀጠለ ነውና ከኤፋ ከለምለም ወንድም ጀምሮ ማለት ነውና እና ሀሰንማ በቃ ሙዚቃ ሁላ እየለቀቁ ነው ማለት ነው። ሙቤ ራሱ ጉራ ብቻ እያለ ነበርና ለለምለም ግን አንድ የምናገረው ነገር ቢኖር ማለት ነው ለምለም እንግዲህ የቡታጅራ ዩቱበሮችን ትወጃቸዋለሽ፣ ታከብሪያቸዋለሽ። ነገር ግን መምከር ካለብሽ እንደዚህ በሚዲያ ላይ ማብጠልጠሉ ብቻ ሳይሆን በውስጥ ብትመክራቸው ብዬ አስባለሁ። ለምን በውስጥ ለምን አትቆነጥጣቸውም? እያንዳንዳቸው ማለት ነው። እንግዲህ ፍቅርና ፏድም የጠፉበት ምክንያት ቻናሏ ተሰርቆ ነው እየተባለ ነው። ይሄን አስመልክቶ ደግሞ ልጅ እንዳላቸውም ፋድ እያለቀሰ የደም እንባ እያለቀሰ ተናግሯል ማለት ነው። እኔ ማመን ነው ያቃተኝ ቤተሰብ ፍቅርና ፋድ ልጅ እንዳላቸው ከተገናኙ አንድ አመታቸው ነው አይደል? ግን ልጅቷ 1 አመት ከ6 ወር ሆኗታል። የሴት ልጅ እናት እና አባት ነን ብለዋል ማለት ነው ብለዋል ፋድ ማለት ነው። እና ማመን ነው ያቃተኝ። ግን ለምን ያለቅሳል ፋድ በጣም እያለቀሰ? ልጅ ጸጋ አይደለም እንዴ? ልጅ እኮ ጸጋ ነው። ምን ያስለቅስሃል ፋድ ማለት ነው። እና እኔ አሁንስ ራሴንም ለማመን እየተቸገርኩ ነው ቤተሰብ፣ የምሬን ማለት ነው። ራሴን ለማመን እየተቸገርኩ ነው። እና ብቻ ልጅ ጸጋ ነው፣ ማልቀስ የለብን ብዬ ነው የማስበው ፋድ ማለት ነው። እንግዲህ የለምለም ግፊት ይሆናል እንግዲህ እንደዚህ መጥቶ የተናገረው ማለት ነው። እሷ ሄድበታለሁ ስላለች እሷ ከመናገሯ በፊት መሰለኝና እሱ መጥቶ እንግዲህ እንደዚህ እያለ የተናገረው ማለት ነው። ወደ ሀይሚና ወደ ቡራ መመለስ ነው የምፈልገውና በነገራችን ላይ አሁን ሀይሚና ቡራ እየሰሩት ስለነበረው ነገር ፎቶ እንግዲህ በድብቅ የተቀረጸ ፎቶ ነው ቲክቶክ ላይ የተለቀቀው። ይሄ የሆነበት ምክንያት ለምንድን ነው ብዬም እያጣራውም ነበረ እና ይሄ የሆነበት ምክንያት ዋናው ዓላማ እነሱ በጣም መስመር ስተው እየሄዱ ስለነበር፣ audience እውነት መስሎት ስለነበር፣ ተው ሲባሉ ስላልሰሙ እንዲመለሱ እንዲስተካከሉ ነው ይሄ post የተደረገው ቲክቶክ ላይ ነው የተባለው። እና ብዙዎቻችሁ እንደኔ የደነገጣችሁ አላችሁ። እኔ ግን ማለት ነው ነገሩ ያየሁት ፎቶ ቢያስደነግጠኝም ስራ መሆኑን እኔ ብዙ ጊዜ ተናግሬያለሁ ከመጀመሪያው አንስቶ ማለት ነው። አሁን ሀይሚና ቡራ ይሄ ምንም የሚያሸማቅቅ ነገር የለም። ያኔ ማለት ድራማ ነው እየሰሩት የነበረው፣ ማንም ሰው እንደሚሰራው ድራማ ነው የሚሰሩት የነበረው። ከሀይሚና ከቡራ ላትጠብቁ ትችላላችሁ እንዲህ አይነት ነገር፣ ግን ስራ እንደሆነ ዩቱበሮች በጣም ያውቁታል። ስራ ነው፣ ግልጽ ነው። ብሩክ ደግሞ ብዙ ጊዜ ተናግሯል። ብዙ ጊዜ ብሩክ በሰፊው እመጣለሁ ጠብቁኝ፣ እኔና ቤተሰብ እንተዋወቃለን ብሎ ስራ መሆኑን ብዙ ጊዜ ብሩክ ተናግሯል። የምር ማለት ነው። ስለዚህ በተለይ ሊንዳ ከመምጣቷ ልትመጣ ከመጣይ በኋላ ማለት ነው፣ ያኔ ሊንዳን ሊያመጣ ሲል ስራ እንደሆነ ብሩክ ተናግሯል። ስራና ስራ ነው፣ ሌላ ምንም የለውም ማለት ነው። ከዛ በፊትም የነበረውን በመሀልም እንደዚሁ እያያችሁት ነው። ግን ዋናው ችግሩ ሀይሚና ቡራ ተጣልተዋል ብለው በጣም ብዙ ያዘኑ ያለቀሱ ስለነበሩ እኛ ብዙ ጊዜ እንናገራለን። ምንም ማድረግ አይቻልም ስለማታምኑ፣ እኛ ስራ ነው ብንልም ስለማታምኑ ምንም ማድረግ አይቻልም ማለት ነው። እና ብቻ አሁን እኔ ሀይሚና ቡራ እንዲህ ማለት በሚዲያ እንደዚህ ፎቶ ስለተለቀቀ እንዲሸማቀቁ ምናምን ምን ያሸማቅቃል? ምንም ያሸማቅቅ ነገር የለም። አልሰረቁም። ያው በራሳቸው idea ውሸትም ቢሆን ያኔ ድራማም ቢሆን እውነት አስመስለው መስራታቸው ነው። ሰው ደግሞ አሁን እውነት ብትሰሩ እውነትን መከተል አቁሟል። ገብታችኋላ? የሚከተለው እንዳለ የዚህ ዓለም ሕዝብ ውሸት ነው። ስለዚህ እነሱ ደግሞ በቃ ድራማና ስራና ስራ ነው የሰሩት የነበረ። ስለዚህ ቡራ ላይ አሁን ብዙ ነገር እጃችሁን እየዘረጋችሁ ትገኛላችሁ። ለምን ይምላል በሚለው በውሸት እናቴ ትሞት ለምን ይላል እያላችሁ ነበር። እና ይሄ አንዳንዴ የዩቱበሮችም ችግር ወይም የተመልካች ችግር የራሳችን ችግር ሊኖር ይችላል። ማለት ብሩክ በእንደዚህ አይምልም፣ በእንደዚህ ይምላል፣ በእንደዚህ አይምልም። ሲጀመር መማል ማለት በእውነት ብቻ ነው የሚማለው አይደል? የሚማልበት ቦታ እውነት ላይ ብቻ ነው መማል ያለበት። በሚሰራው ድራማ በምናምኑ በዚህ ነገር መማል የለባቸውም። እኔ በዚህ አልስማማም፣ ማለት በውሸት በሚምሉት አልስማማም። ምክንያቱም ሃይማኖት በቃ ቀይ መስመር ስለሆነ ማለት ነው። ስለዚህ አሁን ብሩክ ላይ ስራ እየሰራ እያለ ለምን እንደዚህ ዋሸን ምናምን ብሩክ ስራ መሆኑን ተናግሯል። ሀይሚም ደግሞ prank ነው ብላ ባትናገርም እንኮ ማን ህይወቱን እየኖረ ማን ህይወትን መኖር አይችልም በሚለው ሊንዳን እዛ ይዞ ሲመጣ እሷ ደግሞ እንግዲህ ቅዱስን ይዛ መጣሽ ማለት ነው። ይሄ ግልጽ ነው። እኛ ቪዲዮ ስለሚሰራው አስተያየት ሰጥተን ነው ከዛ በኋላ ስራ ነው ብለን የምንናገረው። ስራ ነው ብለን ስንናገር ላታምኑ ትችላላችሁ። እና እኛ የምንፈልገው አሁን በቃ ይደጉ ይስሩ፣ ምን ችግር አለው? የምሬን ማለት ነው። ግን በአስተማሪ ነገር ቢመጡ ጥሩ ነበር። ምክንያቱም አንዱ ሁለት ፍቅረኛሞች ሲጣሉ አንዱ ሌላ ሴት ይዞ መምጣት፣ አንዱ ሌላ ወንድ ይዞ መምጣት፣ ይሄ ምንም የሚያስተምር ነገር የለውም። ሀይሚና ቡራን አሁን እኔ የምፈልገው ያለፈው አለፈ፣ ከዚህ በኋላ የሚመጡበት idea በሚያስተምር ነገር even እንኳን ድራማ ሆኖ አሁን ትክክለኛው እውነተኛ ድራማ እንደሚሰሩት ማለት ነው። እንግዲህ ቡራ ቀብራረው ማለት ነው እና ከፋሲል ያነሳ እነ ዳኒ እነ ቅዱስን ጥርሳቸውን እያወለቀ ማለት ነው እያራገፈ ሁለተኛ ከሀይሚ ጥግ እንዳይደርሱ እያደረገ እስካሁን ድረስ እየሰባበረ ሕክምናም ገብተውም እየታከሙም የዳኑም አሉ እነ ዳኒ ማለት ነው። እና እዚህ ደርሰናል ማለት ነው። ስለዚህ ስራና ስራ ብቻ ነው ቡራ ሲሰራ የነበረው ማለት ነው። ከሀይሚ ጋር ሆኖ ይመቻችሁ፣ በርቱልኝ።